ትወፅኩል ብዓይነየ ትወፅኩልኪ ብዓይን ወይላ ጥዑም ልሳና ዘይምኖ።
ይህ በፊት በፊት አላ ከሱ ጋር ልይና ወየውልህ ብለው ወላጆች የሚያስፈራሩን፣ ከዛ ልጅ ጋር እንዴት ከሱ ጋር ያለው የምንገረፍ፣ አጠገቡ እንዳትደርስ፣ ይህ ባለጌ ነው፣ አሳዳጊ በደለው ምናምን ተብለው የሚገለጹ ሰዎችን ታውቃላችሁ አይደል? እንደዛ አይነት ሰዎች አሁን አሁን በየሚዲያው እየቀረቡ የሚያወሩ እየሆኑ
እናቱ በሱ ህመም ላይ ተስፋ እንድትቆርጥና ሕክምናውን እንድታቋርጥ እንዲሁም ደግሞ ለሱ መድኃኒት መግዣ የምታወጣውን ገንዘብ እንድታስቀምጠው የጠየቀው አነጋጋሪ ቻይናዊ ህፃን በዚህ ሰዓት ላይ እጅግ በጣም መነጋገሪያ እንደሆነ እየተመለከትን እንገኛለን።
ታዲያ ይህንን ክስተት እንደ ቀልድ ማናየውና አየው ብሎ ከማውራት እጅግ በጣም የዘለለ ነው። አይናችንን ሸፍነን ጆሮአችንን ደፍነን የማናልፈው ያ የመጨረሻው ቀን የተቃረበ ይመስላል። አሁንም የተለያዩ መረጃዎች እየወጡ ነው። ስለዚህ ነገር ልንገራችሁ፣ copy link ና share ማድረጋችሁን እንዳትረሱ። ባለፈውም በሰራሁላችሁ ቪዲዮ ሁላችንም እንደምናውቀው የተለያዩ ምልክቶችን ወደ እናንተ አድርሼ ነበረ። በዚህም እንግዲህ በመጽሐፍ ቅዱስ ላይ ትልቅ ቦታ የሚሰጠውንና ደም የለበሰን ወንዝ አሳይቻችሁ እናንተም ተመልክታችሁት ነበረ። በአሁኑ ሰዓት ደግሞ በኢትዮጵያ ማለትም ልክ የዛሬ ሳምንት ጳጉሜ 2 ከምሽቱ 1 ሰዓት ከ25 ጀምሮ በሰማያችን ላይ የምትገኘው ጨረቃ ደም እንደምትለብስ በአሁኑ ሰዓት እየተነገረ ይገኛል።
ቅርቤ ነው፣ አላገኘውም ከዛሬ ውጭ እና ይችን ለመጠየቅ ነው እስካሁን የቆየሁት።
ዳኘ፣ ምንም ነገር እንዳትመልስ።
በጣም ባለጌ ነህ እናቴ፣ ምንም አልልህም እኔ።
ምንም እንዳትል ዳኝ። ቲክቶክ ነው፣ record ያደርጋሉ። ዳኝ፣ እንዳትመልስ።
አስወጣው፣ ችግር የለ፣ አስወጣው፣ አስወጣው፣ ከላይ እንትን በልና አስወጣው።
Why?
ቤዚ፣ ምንም ነገር እንዳትሉ እየሰማ እየነገርኳችሁ ዳኝ።
ለምንድን ነው እናንተ ጣልቃ የምትገቡት?
ክብር አልባ ነህ እናቴን፣ በጣም ታሳዝናለህ።
ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናላችን ቤተሰቦች፣ እንዴት ናችሁልኝ? እኔ ያለው ክብር ይስፋ። ዛሬም እንደተለመደው social media ላይ መነጋገሪያና አዳዲስ የሆኑ ቪዲዮችን ወደ እናንተ ይዤላችሁ መጥቻለሁ። እንደተለመደው እነሱን አብረን እያየን ሀሳብ አስተያየታችንን እንሰጣለን። ከእናንተ የሚጠበቀው እስከዚህ ቪዲዮ መጨረሻ አብራችሁ መቆየት ብቻ ነው። እንዲሁም ለዚህ ቻናል አዲስ የሆናችሁ ይህንን ቻናል subscribe ማድረግ እንዳይረሳ። ወደ ዛሬ ቪዲዮቻችን ሂድ።
መሀለየ ትወፅኩል ብዓይነየ ትወፅኩልኪ ብዓይን ወይላ ጥዑም ልሳና ዘይምኖ ስምዕ ሓዲርካ በለየ ትወፅኩልኪ ብዓይነየ ትወፅኩልኪ ብዓይን ወይና ልሳና ዘይምኖ።
በትግረኛ ዘፈን የሚታወቀው አማኑኤል የማነ በመድረክ ላይ ሳለ እንደዚህ አይነት ድምፅን በማውጣት ብዙ ሰዎችን እያነጋገረ ይገኛል። በአሁኑ ሰዓት ላይ ብዙ ሰዎች ምን ሆኖ ነው፣ ምን ገጥሞት ነው እያሉ ይገኛሉ። እና ይህ ድምፁ ከምን የተነሳ ነው የሚለውን ብዙ ሰዎች ጥያቄ እያነሱበት ይገኛሉ። ታሞ ነው እያሉ ነው አንዳንዶች፣ አንዳንዶቹ ደግሞ ያው አላስፈላጊ ነገር ውስጥ ገብቶ ነው እያሉ ነው። እስቲ እናንተ በዚህ ቪዲዮ ላይ ያላችሁን ሀሳብ አስተያየት አስቀምጡበት።
ታዲያ ይህንን ክስተት እንደ ቀልድ ማናየውና አየው ብሎ ከማውራት እጅግ በጣም የዘለለ ነው። አይናችንን ሸፍነን ጆሮአችንን ደፍነን የማናልፈው ያ የመጨረሻው ቀን የተቃረበ ይመስላል። አሁንም የተለያዩ መረጃዎች እየወጡ ነው። ስለዚህ ነገር ልንገራችሁ፣ copy link ና share ማድረጋችሁን እንዳትረሱ። ባለፈውም በሰራሁላችሁ ቪዲዮ ሁላችንም እንደምናውቀው የተለያዩ ምልክቶችን ወደ እናንተ አድርሼ ነበረ። በዚህም እንግዲህ በመጽሐፍ ቅዱስ ላይ ትልቅ ቦታ የሚሰጠውንና ደም የለበሰን ወንዝ አሳይቻችሁ እናንተም ተመልክታችሁት ነበረ። በአሁኑ ሰዓት ደግሞ በኢትዮጵያ ማለትም ልክ የዛሬ ሳምንት ጳጉሜ 2 ከምሽቱ 1 ሰዓት ከ25 ጀምሮ በሰማያችን ላይ የምትገኘው ጨረቃ ደም እንደምትለብስ በአሁኑ ሰዓት እየተነገረ ይገኛል። ታዲያ ሳይንቲስቶችም እንደተለመደው ለዚህ ክስተት ምክንያት ነው ብለው የሚያስቡትን መላምቶችን እያስቀመጡ ይገኛሉ። ሆኖም ግን በመጽሐፍ ቅዱስ ላይ ከሺህ ዓመታት በፊት ስለዚህ ክስተት አስቀምጦልናል። ከዛ ውስጥም አንዱ ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ሲሞት ጨረቃ በሐዘን ደም እንደለበሰች ተጽፎ ይገኛል። በዮሐንስ ራእይ ላይ የምድርን መናወጥ ወይም መንቀጥቀጥ እንዲሁም ብርቱ ንፋስ ብሎም ጨረቃ ደም እንደምትለብስ እናም ይህ ምልክት የመጨረሻው ዘመን የመጀመሪያ ጊዜ መሆኑን በግልጽ ያስቀምጣል። በተጨማሪም በትንቢተ ኢዩኤል ላይ ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ ጨረቃ በዚህ መልኩ ወደ ደም እንደሚለወጥ አስቀምጧል። ታዲያ ይህንን ክስተት እንደ ቀልድ ማናየውና አየው ብሎ ከማውራት እጅግ በጣም የዘለለ ነው። ንስሐና ወደ እግዚአብሔር መንገድ የመመለሻ የማንቂያ ደውል እንደሆነ ማሰቡ ይበጀናል። ሀገራችንም ኢትዮጵያ ከሚመጣው የፈጣሪ ቁጣ ይጠብቃት ዘንድ የእመቤታችን የአስራት ሀገሯን የመጨረሻው ዘመን የዲያብሎስ መሸነፊያ ሀገራችንን በምሕረት ዓይኑ እንዲመለከት ጸሎት የየዕለት ተግባራችን ይሁን። ታዲያ ዓለም ለምኔ ብለው ለሀገራችንና ለሕዝቦቿ ማቅ ለብሰው በገዛ ፈቃዳቸው ተርበው እንዲሁም ታርዘው ከቆሙት በታች ከሞቱት በላይ ሆነው በየቀኑ የሚጸልዩልንን በገዳም ውስጥ የሚኖሩ እናትና አባቶቻችን እናስባቸው።
እንግዲህ ቪዲዮ እንደተመለከታችሁት ነው። ብዙ ሰዎች ይሄኛውን ነገር እያገናኙ ያሉት ከመጨረሻው ዘመን ጋር ነው። ያው ይሄ ነገር የመጨረሻው ዘመን ማሳያ ምልክት ነው እያሉ ነው።
እና ብዙ ሰዎች በዚህ ምክንያት ተደናግጠዋሉ፣ አላስፈላጊ ነገር ውስጥም እየገቡ ይገኛሉ። እና አሁን ዓለማችን ላይ ከሚገኙ ነገሮች እና ከሚደረጉ ነገሮች አንጻር ይሄ ለእኛ ትንሹ ነው። ከዚህ በላይም ፈጣሪ ማድረግ አለበት ብዬ አስባለሁ። በጣም አይሆኑ አይሆኑ ነገሮች እየተደረጉ ይገኛሉ። የፈጣሪን ቁጣ የሚያበረታቱ፣ የፈጣሪ ወደኛ ፊቱን እንዳያዞር የሚያደርጉ ነገሮችን እየተደረጉ ይገኛል። እና ሁላችንም የኛውን ነገር እንደ ምልክት አይተን ወደ ፈጣሪያችን ብንመለስ ባይ ነኝ እንደኔ።
ይሄ በፊት በፊት አላ ከሱ ጋር ልይና ወየውልህ ብለው ወላጆች የሚያስፈራሩን፣ ከዛ ልጅ ጋር እንዴት ከሱ ጋር ያለው የምንገረፍ፣ አጠገቡ እንዳትደርስ፣ ይህ ባለጌ ነው፣ አሳዳጊ በደለው ምናምን ተብለው የሚገለጹ ሰዎችን ታውቃላችሁ አይደል? እንደዛ አይነት ሰዎች አሁን አሁን በየሚዲያው እየቀረቡ የሚያወሩ እየሆኑ ነው። በእውነት ቤተሰብ ደህና ቤተሰብ ቢኖራቸው ሕክምና ሊወስዳቸው የሚገባ፣ ሕግ አስፈጻሚ አካላት የምር ስራቸውን በትክክል እየሰሩ ቢሆን ኖሮ ወስደው ወህኒ ሊጥሏቸው የሚገቡ አይነት ሰዎች በየሚዲያው እየመጡ ልምዳቸውን ያካፍሉናል። የሆነ የሆነ ነገር ያወራሉ። ይሄ ያስፈራል። የምሬ ነው። ይሄ በጣም ያስፈራል። እኔ እንዴት እንደምታዩት አላቅም። ዩቲዩብ ላይ ለመታየት ብቻ ነውረኛን እየሰበሰቡ ማምጣት በየጊዜው፣ ይህ እኮ በኢትዮጵያ ሕግ ወንጀል ነው። በኢትዮጵያ የሚዲያ ሕግ እኮ ይሄ ወንጀል ነው። ይሄንን ማቅረብ በኢትዮጵያ የወንጀለኛ መቅጫ ሕግም ያስጠይቃል። ለመልካም ጠባይ ተቃራኒ የሆኑ ሀሳቦችን በሚዲያ ማሰራጨት ወንጀል ነው፣ ያስጠይቃል። እንዲህ እንዴት ነው አንዳንዱን ነገር እየተገነዘብን ያለ ነው? ደግሞ የምናውቃቸው የምናከብራቸው ትልልቅ ሰዎች ሁሉ ነው እነዚህን ነውረኛ ልጆች በየሚዲያው የሚያመጡት። ተቃጠልን እኮ በእውነት።
እንግዲህ አንዲት ወጣት ሰሞኑን እግረኛ የሚዲያ የሚባል የዩቲዩብ ፕሮግራም ላይ ቀርባ ብዙ ነገሮች እንደተናገረችና ያው ብዙ ሰው በእሷ እድሜ ያላደረገውን ወይ ደግሞ በእሷ እድሜ የማይጠበቅ ነገሮችን ስታደርግ እንደነበረ በ confidence እና በጣም ዘና ብላ ስታወራ ተሰምተናታል። እና ይህ ነገር ብዙ ሰዎችን እያስገረመ ይገኛል። ከንግግሯ ውስጥ አንዱ በልጅነቴ ወይ ደግሞ KG እያለሁ ፖርኖግራፊ ይመለከት ነበር በማለቷ ደግሞ ብዙዎች እንዴት ልታደርግ ትችላለች፣ እንዴት እንደዛ ሊሆን ይችላል በማለት በጣም ንግግራቸውን ወይ ደግሞ ሀሳባቸውን እየገለጹ ይገኛሉ። እና እንደዚህ አይነት ነገሮች አሁን ላይ ቀለል ተደርገው እየተነገሩ ይገኛል። እና ምን አይነት ነገሮችን ለማስተማር ለሰው ወይ ደግሞ ታዳጊዎችን ምን ለማስተማር እንደሆነ አልገባኝም። ግን ይህ እንደዚህ አይነት ነገሮች አሁን ላይ እየተለመዱ መጥተዋል። የእሷ የመጀመሪያ አይደለችም።
ቅርቤ ነው አላገኘውም ከዛሬ ውጭ እና ይችን ለመጠየቅ ነው እስካሁን የቆየሁት። ይቅርታ።
ዳኘ ምንም ነገር እንዳትመልስ። ዳኘ
በጣም ባለጌ ነህ እናቴ፣ ምንም አልልህም እኔ።
ምንም እንዳትል ዳኘ። ቲክቶክ ነው record ያደርጋሉ። ዳኘ እንዳትመልስ።
አስወጣው፣ ችግር የለ አስወጣው፣ አስወጣው፣ ከላይ እንትን በልና አስወጣው።
ዳኘ።
Why?
ቤዚ ምንም ነገር እንዳትሉ እየሰማ እየነገርኳችሁ ዳኘ።
ለምንድን ነው እናንተ ጣልቃ የምትገቡት?
ክብር አልባ ነህ እናቴን፣ በጣም ታሳዝናለህ።
ምንም ነገር እንዳትል ዳኘ።
ዳኘ ዋለልኝ ስማ ልንገርህ፣ ስማ ልንገርህ፣ ምንም ይሄ ይኸውልህ፣ የፈለከውን ነገር ብትል ዳኘ ዋለ ለእኛ ምን እንደሆነ ለእኛ ለአማራዎች ምን እንደሆነ እኛ ጠንቅቀን እናውቃለን።
Guys እሱ ምንድን ነው ችግራችሁ? ጆከር ራፍ ለእኔም ወንድሜ ነው፣ ችግር የለውም።
ምንም ጥያቄ የአንተን ወንድምነት ተወው።
ጆከር ተረጋጋ። እሱ መናገር ይችላል እኮ።
እኔ በሱ ቦታ ሁኜ መመለስ እችላለሁ። እኔ
አሃ።
ቤዛ ስነ ስርዓት
አሁን ያስገባሉ ነው የጠየቀ።
አዎ እኔ ነኝ የጠየቁት።
No, ምንም አይነት ነገር እንዳትመልሱለት።
ቤዛ ምንም እንዳትመልሱ።
ሁለታቸውም ለእኛ ምን እንደሆኑ እናውቃለን።
እንዴ normal ጥያቄ እኮ ነው። የአማራ ብሔርተኛ ነው ወይስ የኢትዮጵያ ብሔርተኛ?
Okay፣ ዳኜ ዳኜ ከላይ
ዳኜ ይህን መመለስ አይከብደውም። What's wrong with you?
መመለስ አይፈልግም። በቃ ምንም ነገር
ከላይ ተጫንና አስወጣው።
እሱ አንደበት አለ እኮ፣ እናንተ ምንድን ናችሁ?
ምንም እንሁን በቃ አይመልሱም ምንም።
ዳኜ ቆይ፣ ዳኜ መመለስ ይከብዳል ይሄንስ ወይስ መመለስ ትችላለህ? ዳኜ
ዳኘ መመለስ አይችልም እያልኩ ነው። ዳኘ ምንም ነገር እንዳትል።
ማሜ ግን ለምን ስርዓት አትይዝም?
Record እያደረጉ ነው። ዳኘ ፌስቡክ ላይ ይለጥፉታል፣ ዩቲዩብ ላይ ይለጥፉታል። ዳኘ
ምን ችግር አለው?
ለምን ስርዓት ለምን ስርዓት አትይዝም አንተ?
ይለጥፉታል።
ምንድን ነው? ጎጃሜ እኮ ነው። ምን ችግር አለ? ይናገራል።
ጎጆ ይፍረስ።
ጎጃሜ ነው። ይሄማ ፋርተ ዳኜ ወላሂ ይሄን ካልተናገርክ እኔ ይደብረኛል። እንደ አንድ ጎጃሜ ይሉኝታ ካሸነፈ ንገረኝ፣ መልስልኝ። እኔ እወጣለሁ።
መጀመሪያ ጎጃሜ አትበል፣ አማራ በል እስኪ።
እኔ ጎጃሜ ነኝ።
በቃ አዎ፣
አመሰግናለሁ። በቃ አማራ ብሔርተኛ ነህ።
አስወጣው ከላይ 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 ተጫንና እንትን ቀስት X ምልክቷን
ኧረ እኔ እወጣለሁ። በቃ መልሰህልኛል። በቃ ጎጃሜነትን እንትን ካልክ በቃ አማራ ብሔርተኛ ነህ። Thank you, thank you ዳኜ መልሰህልኛል። ጎጃሜ አትበል አልካል። የጨነቀለት ብለህ አዘፍነህ እንደገና ጎጃሜነታችንን ተው። Thank you። ለማንኛውም
አልተሳካልሽም።
ኧረ ይመችህ አባት።
ይሜ በላያ ይሜ።
ዳኜ ዋሌን እንግዲህ በዚህ መልኩ አፋጣውት ነበረ። ያው ጥያቄን መልስ በማለት አንድ ቲክቶክ ላይ የሚገኝ ግለሰብ በዚህ መልኩ እያስጨነቀው ማለት ይቻላል። በማስጨነቅ ነው ለእኔ እንደዚህ እሱ ዝም ብሎ እሱ መልስልኝ እያለ እያስጨነቀው ነበር እና እስቲ በመጨረሻም መልሱ አናዶት ወጥቷል። እና ቲክቶክ ላይ እንደዚህ አይነት ሰዎች በጣም እየበዙ ነው። በቃ ትልልቅ ወይ ደግሞ ዘፋኞችን የሆነ ትልልቅ ቦታ ላይ ያሉ ሰዎችን ሲያገኙ በእንደዚህ አይነት መልኩ ነው የሚያስተናግዱት። እንደዚህ ደግሞ መሆን የለበትም። ያው እነሱ የግል ሕይወት አላቸው። አሁን ዳኝ እዚች ጋር የኛውን መልስ ቢመልስ እሱ ከብዙ angle አይቶ ነው መልሶችን ሊመልስ የሚችለውና እንደዚህ ማስጨነቅ ጥሩ ነው ብዬ አላስብም። እንደኔ እናንተ በዚህ ቪዲዮ ላይ ምን አይነት ሀሳብ አላችሁ? ምን ተሰማችሁ? የሚለውን comment section ላይ አስቀምጡልኝ። ለማንኛውም ምርጦች ለዛሬ የነበረኝ ቪዲዮ ይህንን ይመስል ነበረ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩልኝ።